ቁጭ በሉ። እግዚአብሔር ያክብርልን። እግዚአብሔር መልካም ነው። ደግመን በጅማ ከተማ ይህን እድል እንድናገኝ እግዚአብሔር ስለረዳን በጣም አመሰግናለሁ። ለጅማ ከተማ ነዋሪዎች፣ ለቅዱሳን፣ ለቤተ ክርስቲያን partner ኦች፣ ለ Prophet ኢዮብ፣ ፓስተር ጥሌ፣ ለአገልጋዮቹ፣ ለሁላችሁም በጣም ትልቅ ክብር አለን። ወደ ጅማ ስንመጣ ወደ ቤታችን እንደመጣን በጣም ይሰማናል። በጣም በናፍቆትና በጉጉት የመጣበት ከተማ ጅማ ነው። እንግዲህ እግዚአብሔር መልካም ነው። የዛሬ 26 ዓመት መጥቼ አገልግያለሁ እና ዘርን የእምነትን መንፈስ ገና ማንም ሳይገባ በልጅነት የጀመርኩት የጣልኩት እኔ ነኝ። እንግዲህ ይህንን መንፈስ ደግሞ አድጎ በዚህ ሁኔታ ማየቴ በጣም ደስ ይለኛል። እንዲሁም ደግሞ በጣም ከምወደው በጣም ደስ ከሚለኝ በጣም ክብር በሆናችሁ በእግዚአብሔር ሕዝብ ፊት ቆሞ እናንተን ሊጠቅም የሚችል ጥቂት የሆነን ነገር ማካፈል መቻል ትልቅ እድል ነው። በጣም ደስ ይለኛል እና ደግሞም ከምሰብከው ከማስተምረው ትልቁ ነገሮች ሁሉ ልናገርና ላስተማር የምፈልገው ሰውን የሚጠቅም ነገር ብቻ እንዲሆን አስባለሁ። እዚህ ቦታ ላይ ደግሞ እናንተም ደግሞ ስትማሩ የኔ ቃል ሳይሆን እናንተን እንድትማሩ አቅም የሚሰጣችሁ ውስጣችሁ መንፈስ ቅዱስ አለ። ይሄ ቃል ሲመጣ መገለጡን መረዳቱን የሚያመጣው መንፈስ ቅዱስ ነው። ሰው የሚማረው ከሰው ይመስለዋል እንጂ ሰው የሚማረው ከመንፈስ ቅዱስ ነው። ስለዚህ እኔ ከነገርኳችሁና ከማስተምራችሁ በላይ ትልቅ ነገር እንደምትማሩ አውቃለሁ። ለምን? የእግዚአብሔር ቃል expand የሚያደርግ ነው፣ የሚበዛ ነው፣ የሚጨምር ነው። ጥቂት ነገር ተናግረን ሚሊየን ነገር ታገኛላችሁና ጌታ ይባረክ። ስለዚህ እዚህ ቦታ ላይ በጣም እንድታውቁ የምፈልገው ዛሬ እዚህ አሜን ላትሉት ትችላላችሁ፣ ላትጮሁ ትችላላችሁ። እኔ የምፈልገው ኑሯችሁ እንዲጮህ ነው።
Praise God.
እናንተ እንድታርፉ ነው። ጉባኤ ላይ የምታመጡት ለውጥ ሳይሆን የሚያስፈልገው ኑሯችሁ ከፍ እንዲል። አሜን። ለምንድን ነው አንዳንድ ትምህርት አሜን ሳያስብል እየተገረፈ የሚጠቅም ትምህርት አለ። አንዳንድ ጊዜ ልጆችን ስንገርፋቸው እያለቀሱ ነው። ግን እኮ በማልቀስ ውስጥ ምን እያደረግን ነው ማለት ነው? ምን እያደረግናቸው ነው? ህይወትን ምን እያደረጋቸው ነው? እየሰጠናቸው ነው። ስለዚህ ሁል ጊዜ ደስ ስላለ ብቻ አይደለም የምትባረከው። እያዘንክ ኡኡ እያልክም ኡኡ መረረኝ እያልክም ግን ከማይሆን ነገር ነፃ እያወጣ freedom ኡ በረከቱ የሚገለጠው ኑሮ ላይ ይሆናል ማለት ነው። እኔም ደስ የሚለኝ ሰው እዚህ ቦታ ላይ ኡኡ ስላለ ብቻ ሳይሆን ኑሮ ኡኡ እንዲል፣ ኑሮ ከፍ እንዲል፣ እንዲሳካ፣ በቃ ፍሬያማ እንዲሆን፣ ትዳሩ እንዲያርፍ፣ ቢዝነሱ እንዲያርፍ፣ relationship ኡ እንዲያርፍ፣ አገልግሎቱ expand እንዲያደርግ፣ በህይወቱ የሚጠቅመውን ነገር እንዲያገኝ እናፍቃለሁ። ስለዚህ የአገልግሎታችን የስብከታችን መሰረት ይሄ ነው ማለት ነው። ስለዚህ ምንድን ነው በጣም target ኡ ትልቁ ዓላማ እናንተ የሆነ ነገር እንድትጨብጡ ነው፣ የሆነ ነገር እንዲበራላችሁ ነው። ስለዚህ ግርግር ጩኸት ሳይሆን የሚያስፈልገው ምንድን ነው የተማርኩት፣ ምንድን ነው እየሆንኩ ያለሁት፣ እኔ ህይወት ላይ እየተሰራ ያለው ነገር ምንድን ነው የሚለውን ተረጋግታችሁ እንድትሰሙ ያስፈልጋል። አሜን። አንዳንድ ጊዜ እኛ ጴንጤዎች ስንጮህ ብዙ ነገር አምልጦናል። መረጋጋት ያስፈልጋል። አሜን።
አሜን።
ስለዚህ ዛሬ መሰረቴ እነግራችኋለሁ። በሚቀጥለው ቅዳሜ ጠዋት ላይ ቱታ ለብሼ መጣና እንደዚህ ሱፍ አልለብስም። በደንብ የሚገርም ነገር እነግራችኋለሁ። የሚገርም ትምህርት አስተምራችኋለሁ።
አሜን።
መንፈስ እየነገረኝ ነው።
Yes.
ዛሬ ለዛ የሚሆን foundation እነግራችኋለሁ።
Yes. Praise God.
እርግጠኛ ነኝ በጣም ጠቃሚ ነገር ትማራላችሁ።
አሜን።
የመጀመሪያው ነገር ዛሬ የምላችሁ ኤፌሶን ምዕራፍ 4 ቁጥር 1 ላይ መጠራታችሁን ምን አድርጉ ይላል? አስቡ ወይም ተመልከቱ፣ ትኩር ብላችሁ እዩ። መጠራታችሁን ምን አድርጉ ይላል? ተመልከቱ፣ በእናንተ አስቡ ይላል። እኔ እዚህ ደግሞ አዲስ ትርጉም ላይ እንግዲህ በጌታ እስረኛ የሆንኩ እኔ ስለተቀበላችሁ ጥሪ በሚገባ ኑሩ። ስለምን? ስለተቀበላችሁ ጥሪ። ስለምናችሁ? ስለተቀበላችሁ ጥሪ። እግዚአብሔር ሁላችንም ጠርቶናል።
ኑ ብሎናል። ስለዚህ የተጠራንበትን የገባንበትን አሁን ያለንበትን ህይወት ምንድነው ትርጉሙ? እንዴት ነው የምኖረው? ምን አይነት ዋጋ አለው? ምን አይነት ጥቅም አለው የሚለውን ነገር ተመልከቱት። ተመልከቱ የሚባለው በአካል ስለመጣችሁ አይደለም። ከመጣችሁ በኋላ ስትገቡ ለምን ዓላማ እንደገባችሁ። ዛሬ ከአዲስ አበባ ተነስተን ወደ ጅማ ስንመጣ ዝም ብለን አልገባንም። የተነሳንበት በ plane ቢሆንም የመጣንበት ግን ዋናው መነሻችን ከቤታችን ቁጭ ብለን ዓላማ አለን። እዛ ሄደን የምናደርገው ነገር አለ፣ destiny አለን። እዚህ ቦታ ብዙ ሆቴል አለ፣ የሚጎበኝ ነገር አለ፣ ምን አለ፣ ብዙ ሰው ብዙ ምክንያት አለ። ከቤት ተነስተን እኛን እዚህ ቦታ ላይ ያደረሰ የተነሳንበት ዓላማ የገባንበት mission ምን እንደምናደርግ እናውቃለን። ስለዚህ ይህችን 2-3 ቀን የምንቆየው ከዛ ተነስተን ይዘነው የገባነው ምንድነው? ዓላማ purpose አለ። ወለፍ ምንም አንልም፣ focus እናደርጋለን እንጂ ዝም ብለን ተነስተን ብንገባ ግን ሆቴልም ልንገባ እንችላለን፣ ጁስም ልንጠጣ እንችላለን፣ ብዙ ነገሮች አሉ። ስለዚህ ምንድነው አንተም ዛሬ church ውስጥ ጥልቅ ብለህ እግዚአብሔር ቤት መጥተህ ለምን እንደተጠራ ማታውቅ ከሆነ ምንድን ነው? ለምን ገባ? ለምን መጣ? ጥሪን ተመልከት። አሜን ያልከው ምንድን ነገር ነው? እየመጣ የምታሸበሽብበት ነገር ምንድን ነው? የሚሰበክልህ ምንድን ነው? Precious ነቱን ዋጋውን በደንብ ካልተመለከታችሁ መጫወቻ ነው የምትሆኑት። ስለዚህ ጥሪያችሁን ለመመልከት ምን መሆን አለባችሁ? የመጀመሪያ ተመራማሪ መሆን አለብን። ጠያቂ መሆን አለብን። ምንድን ነው እኔ የተጠራሁበት church ወይም ክርስትና ምንድን ነው? ምን ዋጋ አለው? ዝም ብላችሁ ባጉል አትኑሩ። ሸውዳችሁ ራሳችሁን አትኑሩ። Fake የሆነ አትኑሩ። ጠይቅ፣ question አድርግ። ምንድን ነው purpose ኡ? ምን ዓላማ አለው? ምን ዋጋ አለው? ምን ነገር ለምንድን ዝም ብዬ ሰውን አይቼ ነው የመጣሁት? ተከትዬ ነው የመጣሁት? ማንን አይቼ ምን ግብ አለኝ? ምን ህይወት አለኝ? ምን benefit አለኝ? ካላዋጣም ትወጣለህ ይሻላል። ለምን ሳታይ በግምት ከምትኖር አጥርተህ ብትቀመጥ ይሻላል። ስለዚህ መመራመር አያችሁት። አሁን ብዙዎቻችን አይተነው አይደል የመጣ ነው። ሰው ስለገባ ነው የገባ ነው። ብዙ ሰዎች ብዙ ነገሮች ሰው አይተው ይገባሉ። ሰውየው ያየው ሰውዬ ከአንተ በላይ ተጠቃሚ ነው። አንተ ግን እሱን አመልክተህ የምትገባ ጉዳቱም ችግሩም አንተ ላይ ይበረታል። ለምን እንደምትቃወም ለምን እንደገባ ስለማታውቀው። ስለዚህ አንዲት እርምጃችሁን አንዲት ውሳኔያችሁን ያላችሁን የክርስትናን ህይወት ለማወቅ ይቺ ነገር ምን አለ ማለት ነው ማወቅ፣ ያንን ነገር ምንድን ነው ብሎ search ማድረግ፣ መቆፈር፣ መመራመር፣ ጥያቄ ማብዛት። አንድ ጤናማ ሰው ነገሩን ለመጠቀም ለማስኬድ የሚችልበት ጉልበቱ ከዚህ ይጀምራል። ስለዚህ ጠይቁ፣ ዝም ብላችሁ ጥሪያችሁን ተመልከቱ። በአፈሳ አትግቡ፣ በግርግር በቲፎዞ አትግቡ። ስለዚህ በክርስትናችሁ ህይወቱ ላይ ምንድን ነው የገባሁበት ያለሁበት ክርስትና አሁን ያለሁበት ህይወት ምን quality አለው? ስለዚህ ያን ለማወቅ መመራመር፣ መጠየቅ፣ ለማወቅ መፈለግ፣ እነዚህ መሰረታዊ ነገሮች ናቸው። የመጀመሪያው ነገር እግዚአብሔር ስለጠየቃችሁት አያኮርፍም። እግዚአብሔር የሚጠይቅን ሰው ደስ ይለዋል። ከሚያስመስል የሚጠይቅ ሰው ይማራል። Genuine ናቸው። ያልገባችሁ ነገር አሜን ከምትሉ ዝም ብትሉ ገብቷችሁ አሜን ትላላችሁ። እግዚአብሔርን አታግዙት። አልፈልግም አልገባኝም ብትሉት አይናደድባችሁም። እስክትችሉ ድረስ ምን ያደርጋቸዋል? ያስተምራቸዋል። ግን ያልገባችሁ ነገር አሁን በጣም ችግሩ ብዙ ጴንጤ ምንም እንደማያውቀው ዛሬ እግዚአብሔር መልካም ነው ብዬ አስተምሬ አሜን ብላችሁ ወንበር ዘላችሁ፣ ሌላ ደግሞ እዚህ የቆሙ እግዚአብሔር ገዳይ ነው የሚል ሰው ቅድም እግዚአብሔር መልካም ነው ብሎ አሜን ያለ ሰው ደግሞ እግዚአብሔር ይገድላል ሲል yes ይላል። ስለዚህ አሜን የምትለውንም አታውቅም አይደል እንዴ? ምንም የምታውቁት ነገር የለም። ስለዚህ ነው ፍሬያማ ያልሆንበት ዋናው ነገር ነገሩ ስለሌለ ሳይሆን ያለንን ነገር አጥርተን ስላላየ ነው። በደንብ መርምረን ስላላወቅን ነው። ሁሌ አንተ ጋር አንቺ ጋር ፍሬ ሊያፈራ የሚችለው ነገር ወሳኙ ነገር ውስጣችሁ ያላችሁን ነገር ጠንቅቃችሁ መገንዘባችሁ። ምንድን ነው ያላችሁ ነገር? ሰው ነገሮች ስላሉት ብቻ አይጠቀምም። ከነገሩ ጋር አብሮ እንዲሰራ የእውቀት ግንኙነት ምን ያደርገዋል? ለምሳሌ ቆንጆ LED ቆንጆ ቴሌቪዥን ገዝታችሁ እንዴት እንደምትከፍቱት፣ እንዴት volume እንደምታደርጉ፣ color እንዴት እንደምትመርጡ ካላወቃችሁ ቲቪው ስላለ ብቻ ታያላችሁ። ስለዚህ ምን ታደርጋላችሁ? እራሳችሁ በገንዘባችሁ ገዝታችሁ የሚሰካላችሁ remote ኡ የሚከፍትላችሁ ሰው ያስፈልጋችኋል። ስለዚህ ምንድን ነው ነገሩ የሚሰራው ስላላችሁ ሳይሆን ከዛ ነገር ጋር የእውቀት ግንኙነት ምን ያደርጋቸዋል? ምን ስትነኩ እንደሚበራ፣ ምን ስትነኩ እንደሚጠፋ፣ ምን ሲነኩ እንደሚጨምር እንደሚቀንስ ማወቅ ያስፈልጋል። ስለዚህ አሁንም እግዚአብሔር አለኝ ምናምን ስላልኩ አይደለም ማለት ያለህ አባት ለአንተ ምንድን ነው ዓላማው? የጠራህ ስለምን ክብር ነው? በምን አይነት ህይወት ውስጥ ነው የምትኖረው የሚለውን ነገር በደንብ ማውራት ያስፈልጋል። በደንብ ማየት። ስለዚህ ጥሪያችሁን ተመልከቱ። ለጥሪያችሁ ignorant አትሁኑ፣ ዳተኞች አትሁኑ፣ አላዋቂዎች አትሁኑ። በደንብ እዩ፣ ተመራማሪ ሁኑ፣ ጠያቂዎች ሁኑ። ምንድን ነው የሚያድግ የሚለወጥ ሰው ነገሩን በ serious የሚል አይታቸዋል። አንዳንድ ዝም ብለው የሚጠይቁ በዚህ በዚህ የሚሄዱ ሰዎች የሆነ ነገር ተተኩሶ ያልፋሉ። ግን ዝም ብለው የሚቀመጡ ሰዎች ግን 100 ዓመት የሚቀመጡ ለውጥ አያመጡ። ስለዚህ በደንብ ለማደግ ለመለወጥ አትፍራ፣ ወደፊት ነው። በደንብ ጠይቅ። እግዚአብሔር አስተምረኝ፣ ምንድን ነው ይሄ ነገር አልገባኝም፣ ሳይገባኝ አሜን አለ። በቃ ሳይገባኝ አሜን ከምን ባኮርፍ ይሻለኛል፣ ጸጥ ብል ይሻለኛል። ለሁሉ ነገር አትጩ። ለዚህ ነው ሰዎች ጌታ እከተላለሁ እያሉ በሆነ ሳምንት ደግሞ የሚተክዱት። ለምን? ያ አሜናቸው እውታቸው ውሳናቸው የመጣው በደመ ነፍስ ነው እንጂ በእውቀት አይደለም። ሰው ስላደረገ ነው የሚያደርገው። የማይጸኑት ለዚህ ነው። ስለዚህ የማታውቀውን ነገር አሜን አትበል፣ እስክታውቀው ድረስ ጸጥ በል፣ ተማር። አሜን ካልክ ማለት እኮ sign አድርጌያለሁ ማለት ነው። እስኪ ተመልከት፣ ዛሬ አሁን የሆነ ውል ለመግባት ከፈለግ ውሉ ተጽፎ ይመጣና ፈርም ስትባል ዝም ብለህ ትፈርማለህ? አለቀልህ። እሺ ምናምን ፈርም፣ በኋላ የማትመለሰው መጠበጥ ውስጥ ትገባለህ። ስለዚህ ከመፈረም በፊት ምን ታደርጋለህ? እችን አውጣት፣ እችን አስገባት ትላለህ። ለምን? አሜን ማለት agree አድርጌያለሁ ማለት ነው። አትመለስም። ፈርመህ ካስገባ በኋላ አለቀ። ስለዚህ አሜን የምትለው ነገሮች ሁሉ ምን ዋጋ እንዳለው አውቀው አሜን ካልክ አሜንን አትፎርሽም፣ ለዘላለም አይለወጥም። ግን አሜን ብለህ ነገ የምታለቅሰው ያልገባህን ነገር በግምት ነው አሜን የምትለው። ስለዚህ በክርስትና ሕይወት ውስጥ ከአማኞች መወገድ የሚገባው ትልቅ ነገር አንድ ነገር የግምት እውቀት ነው። ግምት ሁሉ ሰው የእውቀት ደካማ ክፍል የመጨረሻ ተራ ህይወት ማለት ምንድን ነው? በግምት መኖር መሰለኝ። ግምት የትም አያደርሳችሁ። ሙከራ የትም አያደርሳችሁ። እዚህ ሳትገምቱ መረጃ ላይ መገለጥ ላይ ብርሃን ላይ base ያደረገ ህይወት ለመኖር አስቡ። ስለዚህ ከግምት ህይወት ውጡ። ብዙ አብዛኛቹ ሰዎች የሚኖሩት በግምት ነው። ይመስላቸዋል። እዚህ የመሰላቸውን ነገር አሜን ይላሉ። ከዛ በኋላ ካልመሰላቸው ደግሞ ነው ይላሉ። እዚህ የኑሮ የህይወት ደካማ ህይወት የሚመራው በምንድን ነው? በግምት ህይወት ስትመሩት ሰው ስላደረገው ኮፒ አድርጋችሁ እናንተም እየመሰላችሁ ራሳችሁ እየታለላችሁ በቃ አማኞች ይመስላችኋል። ምንም በቃ ምንም ነገር ተጨባጭ ነገር የለውም፣ ግን ግምት ነው። በቃ በአይምሯችሁ ያለ ስዕል ማለት ነው። የማታስቡት በውስጣችሁ የሌለ ማለት ነው። አሁንም ብዙ ሰዎች ሃሌሉያ እያሉ ይዘምራሉ፣ ይሰብካሉ፣ አሜን ይላሉ። ግን ተመልሰው ይፈራሉ። ለምን? የሚያወሩት በግምት ነው እንጂ በመገለጥ ላይ base የሆነ የለም። ሰይጣንን አልፈራም ዛሬ ኢየሱስ ነው ይላል። ሲወጣ ግን ጨለማ ነፍሱን ያጠፋዋል። ስለዚህ ያደረገው ነገሮች ሁሉ revelation ሳይሆን ምንድን ነው ማለት ነው? ግምት ነው። ግምትን ከህይወታችሁ avoid አድርጉ። ስለዚህ ገምቼ ከምሰብክ፣ ገምቼ ከምኖር፣ ከግምቴ በፊት revelation መቅደም አለበት። ስለዚህ አልገምትም፣ አላስብም፣ ሞክር አልሞክርም። ለምን life ነው። ለምን ክርስትናን የምከተለው ለሃይማኖት ሳይሆን ለህይወቴ ነው። ህይወቴ ላይ invest የማደርገውን ነገር ገምቼ አልቀበልም። መርምሬ ነው የምቀበለው፣ አውቄ ነው የምቀበለው። ብዙ ሰዎች የምትሸወዱት ገምታችሁ ነው የምታችሁት፣ የማታውቁት ነገር የለም። እዚህ ክርስትና አንተ ልብ ውስጥ እኔ ልብ ውስጥ የሚተከል የአባት የፍቅር ቃል ነው። በደንብ taste የምታደርጉት ነው፣ የምታውቁት ነው እንጂ በግምት አሜን አፈስኩት የምትሉት አይደለም። አንተ ጋር አንቺ ጋር ደርሶ በውስጥ ተቀምጦ መርምረው አይተው በቃ። ስለዚህ ዛሬ ልንገራችሁ፣ የማታውቁትን ነገር አትብሉ፣ የማታውቁትን ነገር agree አታርጉ። ስለዚህ ጥያቄ ተመራማሪ ሰው ያስፈልጋል። ስለዚህ የግምት እውቀትን ምን አድርጉ ማለት ነው አስወግዱ። ከግምት ላይ ፍቱ። ግምት የትም አይደርሳችሁም። የተወሰነ ያስኬዳቸዋል፣ በኋላ ግን ያልቃል። ከዛ በ majority ሰው ስላደረገው ነው ማድረገው ወይስ የምመጣበት ከቤት የሚያስኬደኝ የኔ ውስጥ ያለ አንድ ተጨባጭ ነገር አለ ወይ? እከሌ ብትቀር እከሌ ቢቀር እኔ እቀጥላለሁ ወይ? Group ቢቀር church ቢቀር እኔ እቀጥላለሁ ወይ? ይሄ የምኖርበት ክርስትና እኔ ውስጥ ተጨባጭ ነገር አለ ወይ? የሚታይ ነገር አለ ወይ? እንጂ ሰው ቢቀር አብሬ እኔም የሚጠፋብኝ ነው ወይ? ስለዚህ ብዙ የክርስትና ህይወታቸው ያለው በ group ነው፣ በሃይማኖት crowd ውስጥ ነው። ምንም አያስኬዳቸው። ስለዚህ ብቻዬን ብቆም መከተል እችላለሁ ወይ? እኔ ውስጥ ያለው ነገሮች ሁሉ communication አለው ወይ? የምከተለውን ነገር ህብረት አለው ወይ ከኔ ጋር ወይ? በደንብ ጥቅም አለው ወይ? እየጠቀመኝ ነው ወይ? ለዚህ ነው የሰሙት ቃል ከሰሚዎች ጋር ስላልተዋሃደ ምን አላደረጋቸው? ስለዚህ ጠቃሚ ይሉኝታ ይዘው አትከተል። ከደበረ church ተቀመጥ፣ እግዚአብሔር ችግር የለበትም ያስተምራል። ቀምሳ ነው የምትመጣው። ቸር እንደሆነ ምን አደርጋችሁ ይላል። አዎ እግዚአብሔር ይመስገን። ኮካኮላ ትጠጣላችሁ መስላችኋል? ለኮካኮላ company አዝናችሁ ነው? እንዳይከሰር ብላችሁ ነው? ጣፍጧችሁ ባለሱቅ ብላችሁ እስኪ ዛሬ ኮካኮላ company ምን ላድርገው ልግዛለት ብላችሁ አይደል? ቀምሳችሁ ይጣፍጣችኋል። ስለዚህ እያንኳኳችሁ አምጣ እያላችሁ ደቅደቅ ታደርጋላችሁ። ስለዚህ ክርስትናም በእናንተ ህይወት ውስጥ የሚያመጣው impact እና ለውጥ ነው እንጂ ያስቆማችሁ እንጂ ግርግር አይደለም። ለእግዚአብሔር አዝናችሁ አይደለም። ለ church አዝናችሁ አይደለም። ለፓስተር አዝናችሁ አይደለም። ለአንተ ለኔ የህይወት ምንጭ እንደሆነ አውቃችሁታል ወይ? በእግዚአብሔር ቤት ውስጥ እየተማራችሁ እየተመገባችሁ ያላችሁት ነገርን ዋጋውን አውቃችኋል ወይ? ዋጋውን ካላወቃችሁ አትጸኑበትም። ስለዚህ የእግዚአብሔር ቃል አንተ ስላወቀው ሳላወቀው ዋጋው ይቀንሳል አይቀንስም ማለት አይደለም። ሁሌ ዋጋው በሰጪው ልክ የከበረ ነው፣ የደነቀ ነው። ለምሳሌ ወርቅ ወርቅ ነው። አንድ 3 ዓመት ልጅ ላይ ትልቅ 24 በቃ ምናምን ትልቅ ኪሎ ወርቅ ብታስቀምጥበት ያቺ ልጅ ላይ ስላለ ወርቅነቱ አይቀንስም። ግን ያቺ ሕፃን ልጅ ያረገችው ወርቅ ዋጋ እንዳለው ስለዚህ አፈር ላይ ጥላው ምን ታደርጋለች? ትሄዳለች። ስለዚህ የእሷ አመለካከት የከበረ መሆኑን ስለማታውቀው በትክክል ላትይዘው ትችላለች። ስለዚህ የከበረም ሰው ደግሞ ትልቅ mature ሰው ደግሞ ወርቅን እንዴት እንደሚጠብቅ ተመልከቱት። ሳሎን አያስቀምጠው፣ መኝታ ቤት ወስዶ በብዙ ቁልፍ በሚገኝበት ሸሽጎ ያስቀምጠው። ሸሽጎ እንዲያስቀምጥ ያደረገው የወርቅን ዋጋ ምን ስለሚያደርግ ነው? ስለሚያውቅ ነው። ዛሬም አንቺ ህይወት እኔ ህይወት ወደ አንተ የመጣውን ነገር ዋጋውን ካላወቅበት አፈር ላይ ጥሎ ትሄዳለህ። ስለዚህ church ምን ይሰራልኛል? ቃል ምን ይሰራልኛል? ቃሉን ያላወቅከው ያልተረዳው ልክ እንደ ቅድም እንደ ጻለች mature ስላልሆንካችሁ ያላችሁ የጠራችሁበትን ጥሪ ምን ያህል precious አስደናቂ መሆኑን ታውቁ ዘንድ ስላልበሰላችሁ ልትጠቀሙበትም ልታጌጡበትም ልትከብሩበትም አልቻላችሁ። ስለዚህ የመጀመሪያው የክርስትና ሕይወት ተጠቃሚ የሚያደርጋችሁ ነገሮች ሁሉ የምትጮሁት ጩኸት ሳይሆን የተቀበላችሁትን ነገር ዋጋው ምን እንደሆነ ማየት መቻል አለባችሁ። ዋጋውን ካወቃችሁት ችግር የለም፣ ደብቃችሁ ትይዛላችሁ። ማንም ጠላት ምናምን ነገር አይወስዱም አይደል?
ስለዚህ አሁን የያዝነውን ገንዘብ እንኳን የምናስቀምጠው ከዚህኛው ይልቅ ደረቅ ኪስ ነው። ተራ ምናምን ወረቀቶች ችግር የለም። ስለዚህ በደንብ ጠበቅ አድርጋችሁ ትይዛላችሁ። ለምን? የያዛችሁት ብርን ዋጋ እንዳለው ስለምታውቁ ትጠነቀቃላችሁ። ስለዚህ ነው ዕብራውያን ምዕራፍ 1 ላይ ለሰማችሁት ነገር አብልጣችሁ ምን እንድታደርጉ እንድትጠነቀቁ። ጥንቃቄ የሚጀምረው ተጠንቀቅ ስለተባልክ አይደለም፣ ያለውን ነገር ዋጋው ምንድን ነው? ስለዚህ ማናችን በመካከላችን ወርቁን እንዳጥለው ብሎ የሚመክር ሰው አለ? ወርቅ እንዳይጠፋብህ ብለህ የሚያስጨንቅና የሚመክር ሰው አለ? ለምንድን ነው? ወርቅ ነው ስለምታውቀው ያለ ምክር ዋጋውን ስለምታውቅ ምን ታደርጋለህ? ትይዘዋለህ። ልክ እንደዚህ ነው። ግን ሕፃን ከሆንክ ግን አንቺ ልጅ ይሄ እንዳታየው በውድ ነው የገዛሁት ተጠንቀቅ ትላላችሁ ማለት ነው። እዚህ የወንጌላዊ የፓስተር ድጋፍ እባካችሁ የተባላችሁ የምትጨቀጨቁት የተቀበላችሁት ህይወትን እናንተ ዘንድ ገና ክብሩ ምን ስላላደረገ ነው? ስላልተገለጠ ነው፣ ስላላየ ነው። ስለዚህ ታዩ ዘንድ ትለወጡ ዘንድ ያላችሁን ነገር ምን አይነት ዋጋ እንደሆነ ታዩ ዘንድ የልቦናችሁ ዓይን እንዲበራ መጀመሪያ ያስፈልጋል። ስለዚህ ከግምት እውቀት ነፃ አውጡ። ግምት በጣም ክፉ ነገር ነው። የትም አያደርሳችሁ፣ ምንም አትጠቀሙ። እዚህ በግምት አውቃለሁ ረዳለሁ ብላችሁ አትናገሩ። በደንብ specific መረዳቱን ብርሃኑን አግኝታችሁ መኖር መቻል አለባችሁ። ከዛ በእግዚአብሔር ቤት ውስጥ መጠቅማችሁ ዝም ብላችሁ የራሳችንን ነገር ብቻ እያወራን እየለፈለፍን እየተናገርን ብቻ አትኑሩ። የሚጠቅማችሁ መናገር ሳይሆን መስማት ነው። የሚጠቅማችሁ ምንድን ነው? መናገር ሳይሆን ምን ማድረግ ነው? መናገር ማለት ያለህን ነገር መድገም ነው። መስማት ደግሞ የሌለህን ነገር መጨመር ነው። ስለዚህ ብዙ ሰዎች ክርስትና ሕይወት ውስጥ ለውጥ ያላመጡት ከፍ ያላሉት ሁሌ የሚያስቡት ለእግዚአብሔር የሚያወሩትን ነገር የሚያስቡት እንዲህ ተቸግሬ እንዲህ መጥቶብኝ እንዲህ ሆንኩኝ እግዚአብሔር ወይ ምናምን እያላችሁ ችግራችን ስላወራን እግዚአብሔር ይለውጣል ማለት አይደለም። የሚጠቅመን ከኛ ወጥቶ ወደ እግዚአብሔር የሄደ ነገር ሳይሆን ከእግዚአብሔር መጥቶ ወደ አንተ የመጣ ነገር። የሚጠቅምህ ከአባትህ የምትሰማው ቃል ነው እንጂ አንተ ለአባትህ የምትነግረው ነገር አይደለም። ለምን? ህይወት የሚገኝበት ነገር ከአባት ስለሚመጣ። ስለዚህ ለማደግና ለመለወጥ የመጀመሪያው ነገር quietness ውስጥ መግባት ያስፈልጋል። ዝምታ ውስጥ የፈለገ አይነት ችግርና ነውጥ ውስጥ ብትሆኑ ነፃ የምትወጡት ዝም ብላችሁ መስማት ስትችሉ ነው። መስማት ከእግዚአብሔር ቃል ከመጣላችሁ የምትሰሙት ነገር wisdom ን ይሰጣቸዋል። Wisdom ኡ ደግሞ ለነገሩ መፍትሄን ይወልድላቸዋል። ስለዚህ ሁሌ መጮህ ወይኔ ምንድን ነው እያሉ ማበድ ግን ጥበብ አልባ ነው። ያላችሁን ነገር ደጋግማችሁ እንድታወሩ ያደርጋችኋል እንጂ አዲስ ነገር መፍጠራችሁ ነው። ስለዚህ ምንም ችግር ውስጥ ብትኖሩ ተረጋግታችሁ ዝም በሉ፣ ጸጥ በሉ። ለጥቂት ነገር ጸጥ ብላችሁ ችግራችሁ ታግዛችሁ ዝም ብትሉ በዛ ዝምታ ውስጥ አዲስ ነገር ማግኘት ትችላላችሁ። ከዛ እናንተ ውስጥ የገባው የአዲስ ነገር ለኑሯችሁ መፍትሄ መውለድ ይጀምራል። ሁል ጊዜ ግን እኛ እንዳበደ ሰው እብደት ውስጥ አይምሯቸው የተነካ ሰዎች ሁሌ አይታችኋል። ማውራት ዝም ይላሉ። ካላወሩ ህይወት አልባ ልባጡም ቅባጡም ምን ማድረግ ነው ማለት ነው። ስለዚህ እዚህ ብላ እዚህ ጠጣ ብትለው ይላል ማለት ነው። ልክ እንደዚሁ አማኞችም ሁሌም ወይ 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 እግዚአብሔር ወይ እባክህ እባክህ እባክህ። የሚያስፈልጋችሁ ነገር የመጀመሪያ ዝምታ ነው። የፈለገ problem ውስጥ ብትሆኑም ዝም በሉ። ዝምታ ጸጥ ባለበት ውስጥ ነገሮች ወደ አንተ እንዲገቡ ነፃ ሆነው ወደ አንተ information እንዲመጣ አይምሮ በንቃት ይጠብቃል። ለምሳሌ አንድ ነገር ልንገራችሁ። ሕፃን በሆንበት ጊዜ ብዙ የምናድገው ብዙ የምንለወጠው ብዙ ነገር የምናውቀው ዝም ስለምንል ነው። ሕፃናቶች በዝምታ የተሞሉ ናቸው፣ ንጹህ ናቸው። ስለዚህ ያልከውን ነገር በቀላሉ ነው ምን የሚያደርጉት። ለምን እናገራለሁ አወራለሁ የሚል ሌላ ስብዕና የላቸው። ጸጥ ይላል። ጸጥ ለሚሉ አይታችኋል። ቴሌቪዥን እንኳን ማስታወቂያ እዚህ ላይ ቁጭ ብለን እኛ ራት እያበላናቸው ቴሌቪዥን ስናያቸው የክርስቲያን ልጅ ሆነው ጸጥ ብሎ ይሰማሉ።
አንተ የማትሰማውን የቢራ ማስታወቂያ ዳሸን ቢራ ብለው የሆነ ቀን ያወጡታል። ምክንያቱም ንጹህ ስለሆኑ ስለሚሰሙት ልባቸውስ ምን ያደርጋል? አንተና እኔ ግን በኑሮ በችግር ያበደን ስለሆነ ስንት እየለፈለፈ ያን ማስታወቂያ ለመያዝ አንችልም። ስለዚህ ነገሮች በአንተና በእኔ ልብ ውስጥ እንዲቀመጡ ካስፈለገ የመጀመሪያው ነገር ምን ማድረግ አለበት ነው? ጸጥታ፣ የልብ ጸጥታ። ለጥቂት ነገር ዝም ብትሉ wisdom ን ታገኛላችሁ። አሁን በጸሎት ፋንታ እኛ ጸልያለም እያለን እኮ መጸለይ እኮ ሆነች መጸለይ ማለት እኮ ራሱ definition ልንገራችሁ፣ ለእግዚአብሔር ወሬ ማብራት አይደለም መጸለይ፣ ወይም ለእግዚአብሔር መረጃ መስጠት አይደለም። መጸለይ የሚያስፈልገው እግዚአብሔር ለመስማት ነው እንጂ ለእግዚአብሔር ሪፖርት ማቅረብ እኮ አይደለም ጸሎት። ዓለም ሆናለች፣ ኢትዮጵያ እንዲሆናለች፣ እኔ እኖራለሁ ብለህ ሪፖርት ታቀርብለት እግዚአብሔር የመረጃ እጥረት። ለመጸለይም የሚያስፈልግህ ምንድን ነው ማለት ነው? ምን ማድረግ ነው? አዎ እስኪ መጸለይ በሉ እስኪ ከእግዚአብሔር መስማት ነው እንጂ ለእግዚአብሔር መናገር አይደለም። በቀላሉ definition ላሳያችሁ። ጸሎት ከእግዚአብሔር ትሰማለህ፣ ለችግርህ ትናገራለህ። በቃ ይሄ ማለት ነው። ከማን ትሰማለህ? ከእግዚአብሔር ምን ታደርጋለህ? ለችግር ደግሞ ምን ታደርጋለህ? እኛ ግን reverse ነን። ችግራችን ይሰማል፣ እየመጣን ተራራው እግዚአብሔር ወይ ይሄ ሴት ይሄ ወንድ እንደዚህ ያደረገኝ፣ ባሌ እንዲያደረገኝ፣ ኑሮ እንዲያደረገኝ፣ ገንዘብ የለኝም ያለ ለእግዚአብሔር ብትለፈልፍ ምን ዋጋ አለው? ከእግዚአብሔር ጋር አብሮ መታገል አይደለም የሚያስፈልገው። እግዚአብሔር ጋር ጸጥ በል። ከዛ እግዚአብሔር ሲነግርህ ለችግር ጮክ ብለህ ተናገር። መጸለይ ማለት ከእግዚአብሔር ሰምቶ ለችግር ምን ማለት ነው? ስለዚህ እግዚአብሔር ጋር ሲመጣ ለእግዚአብሔር ሪፖርት ለማቅረብ አትሉ። ምንም አይሰራውም። እኛ ደጋግሞ ገና እኮ ሳንጠይቀው የሚያስፈልገን ነገር ምን ያደርጋል ያውቃል። ምንም አያስፈልገው። ጸሎትም የተባለው ከእግዚአብሔር ምን እንድታደርጉ እንድትማሩ ነው። ሌላ ነገር አይደለም ማለት ነው። ህይወት የሚገኘው ከአባት የሚወጣው ድምፅ ነው። Wow! ህይወት የሚገኘው አንተ የምትናገረው ሳይሆን ከማን የምትሰማው ነው? ከአባት የምትሰማው ነው። Praise God። የመጀመሪያ የክርስትና time ኣችን በጣም ፈጣን ለውጥ የምናመጣው ለምንድን ነው? አዋቂያና ነው። የዛን ጊዜ ፓስተር፣ ድህነት አስተማሪ ዝቅ ብለን ነው የምንሰማው። ልባችን ተረጋገጠ። ከ6 ወር ከ7 ወር በኋላ ደግሞ ጥቅስ መስጠት እንጀምራለን። የዛ ጊዜ ጆሮአችን ተደፈነ ማለት ነው። የባቱ ቅባቱ አትሰማም። ቁጭ ብለህ ራሱ ምንድን ነው ይህን ጥቅስ ምን ሊል ነው ትላለህ። ከዚህ አስተማሪ ጋር ይሄዳል አይደለም። ስለዚህ ቁጭ ብለን ብዙ ግምት ስለምናወጣ አንማርም። አንተ ውስጥ የሚፈላ ብዙ ሀሳብ ካለ አትማርም። ሮምን ሊያስተምር ነው፣ ጥሌምን ሊያስተምር ነው። አያችሁማ። ያኔ ግን ንጹህ ልብ ነበረ። ሲጸጥ ብሎ እንሰማለን። ከዛ እኛ የተረጋጋን ስለሆነ ሁሉ እውቀቶች በልባችን ውስጥ ማንም ክርስቲያን ጠይቁት የማይረሳው movement።